ተጫዋቾች አሁን ተጫዋች ማስፈረም አለ። አብዛኛው ክለቦች አሁን በተለይ በዚህ የውድድር ዓመት በእድሜ ገፋ ያሉ አብዛኛው ተጫዋቾችን የሰበሰቡ ክለቦች አሉ። 2 ዓመትና ከዛ በላይም ኮንትራት የሰጡ ክለቦች አሉ። እነዛ ተጫዋቾች አሁን በተለይ ይሄ ሕግ ከወጣ በኋላ አዲስ ለሚመጣው እንጂ team ውስጥ ለነበረው ተጫዋች የሚፈጥረው ምንም ነገር የለም። ተስማምቶ የመጣውን ነገር ያገኛል። ግን ደግሞ ያ ክለብ ራሱን ለማጠናከር አሁን ተጫዋች ግዢ ላይ እጁ ያጥራል። እንደ በፊቱ እንደፈለገ ወይም እነዛ ልጆች አልጠቀሙኝም በሚለው ልክ በእነሱ ምትክ እንኳን የሆነ ተጫዋች ላምጣ ብሎ ቢያስብ በጀቱ ከዚህ ማለፍ የለበትም። የነዛ ደሞዝ እኮ አሁን እኮ እስከ 600 ምናምን የሚከፈልበት ሊግ ሆኗል ሊጋችን። ስለዚህ እነዛን ደሞዞች ለማቻቻል የምታመጣው ምን አይነት ተጫዋች ነው? ክለቡ ካለበት ደረጃ አንጻር፣ ከትልቅነቱ አንጻር፣ ከዛ አሁን ምን አይነት ተጫዋች መጥቶ ነው ያንን ችግር ሊቀርፍለት የሚችል?
ለምሳሌ 57 ሚሊዮኑን ለ25 ተጫዋች ስታወጪው ቢያንስ ለአንድ ተጫዋች እኩል እንኳን ቢሆን ወደ 1.3 ሚሊዮን አካባቢ ወራዊ ምን አመት ያገኛል። በአመት 57 ሚሊዮኑ ስታካፍሉ ለ25 ሰው ማለት ነው። ስለዚህ ያን calculate አድርገው ልጆቹን select ማድረግ ይችላሉ። ሁለተኛ ነባራዊ ሁኔታ ነው። የኛ ሊግን እናውቀዋለን። ለምሳሌ በጣም ትንሽ ገንዘብ የሚከፍሉ ክለቦች በጣም የተሻለ አፈጻጸም አላቸው። በጣም ብዙ ገንዘብ የሚከፍሉ ክለቦች ደግሞ መውረድ አካባቢ ሁልጊዜ እንግዲህ እኔ 4 አመቱ ነው የምነግርሽ። 4 አመቱን በቃ መሀል አካባቢ ያላለ። ስለዚህ እግር ኳሱ technical የሆነ ልጆች እጥረት አይደለም ያለበት። የ coaching development ያስፈልገዋል። ጠንካራ ስርዓት ያስፈልገዋል። ሁለተኛ ደግሞ እንደ ተቋም ሁልጊዜ ፕላን እየተደረገ መሰራት አለበት እንጂ በጣም ብዙ ገንዘብ ስለሰጠሽ ስላወጣሽ የተሻለ ተጫዋች ይመጣል የሚል እንትን የለኝም እኔ normally። ስለዚህ እነኛ አካላቶች ይጎዳሉ የሚልም አስተሳሰብ የለኝም። ተጫዋቾቹ እኩል ናቸው። ለምሳሌ ወጣት ብለው የሚያመጧቸው በጣም ብዙዎቹን financial ስናይ 20 ሺህ ብር፣ 20 ሺህ ብር፣ 10 ሺህ ብር፣ እነኛ ልጆች ሊጉ ላይ በጣም የተሻለ performance አላቸው። ስለዚህ ይሄ ልዩነት አያመጣም። ይሄም ደግሞ maximum ልዩነት ቢያመጣ አንድ አመት ነው። የብዙውን ክለቦች ስናየው 133 ልጅ 2017 ላይ አለ። 113 ተጫዋቾች፣ 2018 ሶስት ሰው ነው ያለው። ስለዚህ ሁልጊዜ አንቺ መመሪያ ስታወጪ፣ ህግ ስታወጪ የመጀመሪያ አመት ላይ 100% fair ነው፣ fair አይሆንም። የተወሰነ ነገር መንገጫገጭ ይኖራል። ግን data ውን ስሰራው 113 ልጆች 2017 ላይ ያሉ ውል አላቸው ከ470 ምናምን 75 አካባቢ። 2018 ሶስት ነው አራት ልጅ ነው ያለው። ስለዚህ 2018 ላይ perfect ነው የሚመጣው። አሁን እንዳልሽው የተወሰነ ልዩነት ሊመጣ ይችላል። ግን የተወሰነው ልዩነት ደግሞ በጣም የተሻለ coach፣ በጣም የተሻለ ወጣት ላይ የሚያምን አሰልጣኝ በጣም የተሻለ team ይሰራል ብዬ አምናለሁ። እያየንም ስለሆነ ለምሳሌ እነ አዳማን እያየን ነው፣ እነ ዲቻን እያየን ነው። በጣም ብዙዎቹ ወጣቶች ናቸው። Financial ም salary ውን ስናያቸው በጣም ትንሽ ነው። ሁለተኛ ደግሞ ኢትዮጵያ ውስጥ በጣም ብዙ ወጣት ያለበት ነው football። እኔ እርግጠኛ ነኝ አንድ ክለብ ስታዲየም ውስጥ ልጆች select አደርጋለሁ ቢል ከ500 ሺህ 400 ሺህ ወጣት ሊመጣ ይችላል ኢትዮጵያ ውስጥ። በአይኔ ስላየው ነው። አካዳሚ ለምሳሌ ባለፈው ዓመት ወጣቶች ስፖርት አካዳሚ ወጣቶቹን ወደ አካዳሚ ለማስገባት ሲመርጥ አጋጣሚ እኔ ለሌላ ስራ ሄጄ ቢያንስ ከ50 ሺህ 40 ሺህ ወጣት ነበር ግቢ ውስጥ። ስለዚህ ይሄንን resource በደንብ አድርጎ መጠቀም እንጂ አልሆነ ገንዘብ ማፍሰስ እግር ኳሱን ለውጥ ያመጣል ብዬ አላምንም። እንዳልሽው የተወሰነ መንገጫገጭ የመጀመሪያ ዓመት ላይ ያመጣል፣ ግን 2018 perfect ነው የሚሆነው። አንድ ሰው ሁለት ሰው ደግሞ አንድ team ላይ football ላይ ለውጥ አያመጣም። Football እንግዲህ እንደ team 48 ነው፣ እስከ coaching staff ኡ 48 ሰዎች የሚሳተፉበት ነው። Technically ም ተጫዋቾቹ ደግሞ 35፣ 25 ዋና፣ 10 ወጣቶች አሉ። ስለዚህ በ team የሚሰራ ነገር ስለሆነ አንድ ሰው ላይ ሁለት ሰው ላይ ተጽዕኖ ያመጣል ብዬ አምናለሁ። Football ስለሆነ፣ አትሌቲክስ ቢሆን እንደዛ ነገር ያመጣል። ስለዚህ ይህ ዓመት የተወሰነ ትንሽ የሆነ percent ልዩ አንቺ ባልሽው ሊያመጣ ይችላል ብዬ አምናለሁ።
ሌላኛው ያው ይህን ሕግ ተግባራዊ ከመደረጉ በፊት የሚመለከታቸው ትክክለኛ ወሳኝ የሚባሉት አካላት ማየት እናሳያቸዋለን፣ እነሱ ጋር ቁጭ ብለን እንመክራለን ማለት ትክክለኛው መንገድ አሁን ባለው ሁኔታ እሱ ነው ይመስለኝ። ምክንያቱም ይሄ የኛ ሀገር ስንት አራት ናቸው አምስት እኮ ናቸው ከከተማ አስተዳደር ክለብ ውጭ ያሉት ክለቦቻችን፣ ጊዮርጊስ፣ ቡና፣ አይ መድንና ድርጅት ናቸው።
እነሱም ብዙ ገንዘብ ፈሰስ የሚደረግባቸው
አይደሉም። ግን የከተማ አስተዳደር team ኦች በቃ ይሄ በከተማው አስተዳደር ነው በጀታቸው ሙሉ ለሙሉ። አሁን ደግሞ አብዛኛው ትልቁ ችግርም እኮ ለረጅም ዓመታት ስናይ የኖር ነው የእነሱን ነው። አሁን ለምሳሌ ወልቂጤን ከመጣበት ዓመት ጀምሮ ይሄው አሁን ወራጅ ላይ ሆኖ እየታገለ ባለበት ጊዜም ድረስ የምንሰማው ተመሳሳይ አይነት ነገር፣ ሁሌም የደሞዝ ችግር 6 ወር፣ 7 ወር፣ 8 ወር። እነ ጌታነህ እንደውም ያኛውን ያለፈውን ዓመት የተከፈላቸው ላይ አይመስለኝም፣ ክስ ላይ ነው ያሉት። እንደዚህም ሆኖ ክለቡ አለ ፕሪሚየር ሊግ ላይ። ስለዚህ ይሄንን ነገር ቁጭ አድርጎ፣ ይሄ የሚመለከተውን አካል ቁጭ አድርጎ፣ ቅጣቱም የሚወጣው አሁን መመሪያው መውጣቱ ብቻ ሳይሆን ትክክለኛ መተግበር ያለበት ቅጣት ስለማውጣትስ ምን ያህል ቁርጠኛ ናቸው? ምክንያቱም በዚህ መንገድ ፌዴሬሽኑ ረጅም ዓመታትን በጣም ደካማ ሆኖ እንደውም ዘንድሮ ትንሽ ትንሽ ይሻላል፣ ተጫዋቾች 3 ወር ደሞዝ ካልተከፈላቸው መልቀቅ ይችላሉ የሚለውን ሕግ በዚህ ዓመት አሁን በዚህ ግማሽ ላይ አይተናል። የተወሰኑ ተጫዋቾች ወጥተው ሌላ ክለብ ሄደው መጫወት ችለዋልና የሚወጣው ሕግስ ለተግባራዊነቱ ምን አይነት መቅጫ አስተማሪ የሆነ ነገር አስቀምጣችኋል? እናንተም እንደዛው እንትን እንዳትሉ።
ጥሩ፣ መመሪያው ላይ by the way የመጨረሻው paragraph ላይ በእያንዳንዱ content ላይ ተቀምጧል። ለምሳሌ የማስታውሰው መረጃ አልሰጥም ያለ ክለብ፣ መረጃ ለምሳሌ የፋይናንሱ መረጃ አልሰጥም፣ በቃ እኔ አያገባችሁም ካለ immediate ወደ ታችኛው ሊግ ነው የሚወርደው። ወደ ታችኛው ተስማምተዋል።
ተስማምተዋል።
አዎ ይተገበራል። በቃ የፋይናንሱ መረጃ መስጠት አለበት እና ሌሎችም ለምሳሌ በሌላ account ሲያስገባ ካልተሳሳትኩ 3 ሚሊዮን ይከፍላል ክለቡ፣ የገባለት አካል 500,000 ብር አካባቢ የመጀመሪያ ከሆነ። ስለዚህ እነኚህ ቅጣቶች እዛ ላይ በዝርዝር ተቀምጠዋል። ተግባሮቹ ምንድን ናቸው፣ ቅጣቶቹ ደግሞ ምንድን ናቸው የሚል አስቀምጠናል። እንግዲህ አንድ መመሪያ ይፈጸማል አይፈጸምም ተቋሙን የሚፈትነው ነው። ተቋሙ ያወጣው ይሄ መመሪያ ፈጽማለሁ ብሎ ነው። ስለዚህ አልፈጽምም ካለ ማውጣት የለበትም ብዬ አምናለሁ። ስለዚህ እነኛን አካላቶች ይሄንን እናስተምራል በደንብ። በጣም ትልቅ ሰነድ አይደለም ሰነዱ፣ የማስፈጸሚያው ሰነድ በጣም ጥቂት ነው። ቢያንስ አንድ 20 page ነው። ያን 20 page ለግማሽ ቀን ለሚመለከተው አካል ተግባራቶቹ እነኚህ ነው። By the way pamphlet እያዘጋጀን ነው። Pamphlet ኦቹ ምንድን ናቸው? እያንዳንዱ ክለብ ምን ማሟላት አለበት፣ ወርሃዊ፣ በ6 ወር ምን ማሟላት አለበት፣ በ3 ወር ምን ማሟላት አለበት። ለምሳሌ እኛ ውድድር ስናደርግ line up ምናምን ያሟላሉ አይደል? ልክ እንደዛ format አዘጋጅተናል። በራሳችን format ለነሱ እንሰጣለን። ያ ማሟላት አለበት። እሱን ካላሟላም ይቀጣል። ለምሳሌ ቅድም እንዳልኩሽ ነው። ወር በገባ በ10ኛው ቀን ወር በአምስተኛው ቀን ደሞዝ ካላስገባ ይቀጣል። ግን አሁን እንደምታየው ወር በገባ አይደለም በአራተኛው ወር በአምስተኛው ወርም ልጆቹ ደሞዝ አልተከፈላቸውም። Office እኔ office ሆነሽ እንትን ትይ በጣም ነው የምታዝነው በእውነት። እኔ ልጆቹ አንደኛ ከቤተሰብ ጋር ተለይተው ነው፣ ወጣት ናቸው። እንዴ ሊሰሩ ነው እኮ፣ ሌላ ነገር የላቸው። ወይ ትምህርት ቤት ዩኒቨርሲቲ ሄደው አልተማሩ፣ ወይ በሙያቸው ሌላ ቦታ ሄደው መስራት አልቻሉ። ኳስን ወደው skill ኣችን ነው እውቀታችንን ብለው እየተጫወቱ ግን ደሞዝ የላቸውም። ይሄ እኮ በጣም ኃጢአትም ነው፣ እንደገና ደግሞ ወንጀልም ነው። አንድ ሰው ለሰራበት መከፈል አለበት። ስለዚህ በደንብ specific በሆነ እንግዲህ ኢትዮጵያ ውስጥ ስፖርትን የሚመራው ባህልና ስፖርት ሚኒስቴር፣ ሚኒስቴሮቹም ዴታዎቹንም ፌዴሬሽኑ already ሶስት ጊዜ ነው አራት ጊዜ ተወያይተንበታል። ደብዳቤ የሚወጣው በፌዴሬሽኑ ነው። ይሄ መመሪያ የሚወጣው ውል የሚፈጽመው እሱ ስለሆነ በእሱ ነው የሚወጣው። እያንዳንዱ technical የሆነችን ስራ ደግሞ የምንሰራው እኛ ኮሚቴዎች አዋቅረናል። በዛ ምክንያት ነው። ስለዚህ መስራት አለብን። በቃ ካልፈጸምን ደግሞ ተቋሙ ልክ አይደለም ማለት ተቋሙ ያወጣው መመሪያ ዝም ብሎ ቅድም እንዳልሽው እንደባለፈው እንደ 50,000 ብሩ አይነት ይሆናል። ስለዚህ ወጣቶቻችንን፣ የእግር ኳስ ተጫዋቾቻችንን በአግባቡ እንዲጫወቱ፣ skill ኣቸውን እንዲያሳዩ፣ ጥሩ ደግሞ stable የሆነ life እንዲኖራቸው፣ እንዴ ደሞዝ አልተከፈለኝም እያለ ከሚጫወት እንደው የተወሰነች እየተሰጠው በ talent ኡ በእውቀቱ መሰረት ያለ salary ቢኖራቸው እንፈልጋለን። ስለምንፈልግም ነው ይሄ በጣም ቅድም እንዳልሽው በጣም ብዙ ተቃዋሚ እንደሚኖረው አምናለሁ። ምክንያቱም በዚህ ውስጥ የሚሳተፍም አካል ስላለ በጣም ብዙ አካል ይሳተፋል እዚህ ላይ። የፍርድ ቤት እንትን የሚገርምሽ ነገር በጣም ብዙ ነው እኛ ቢሮ ያለው። እኛ ጋር ሀብት አላቸው። ከሀብቱ እንዳይቆም የባለፈው የዛሬ 2 ዓመት 3 ዓመት ያልተከፈላቸው በፍርድ ቤት ያሳገዱታል። ፍርድ ቤት ደግሞ ብዙ ጊዜ የሚያግደው ደረቅ ቸክ ነው። ደረቅ ቸክ የሌላቸው ልጆች ግን still እየለመኑ ከንቲባው ጋር ይለምናሉ፣ እዛ ስራ አስኪያጁ ጋር ይለምናሉ። ግን መፍትሄ የለም የለም። ስለዚህ መፍትሄ ደግሞ የሚመጣው ይህንን የሚመራ ተቋም ደንብና መመሪያ አውጥቶ ያንን መፈጸም አለበት ብዬ አምናለሁ። ይህን ካልፈጸመ ተቋሙ ምን ያደርጋል? ምንም አያደርግም። ምክንያቱም ልጆቹ ከሌሉ football ኡ የለም እኮ። በዚህ first athlete ነው any sport ላይ። አትሌቱ ከሌለ coach ኡም የለም፣ ዳኛውም የለም፣ እኛም የለንም። ስለዚህ አትሌቶቹ እግር ኳስ ተጫዋቾቹ በቃ መብትና ግዴታቸውን አውቀው መስራት አለባቸው። ስለዚህ በእነሱ resource ላይ ካልሰራን፣ እነሱን በአግባቡ ካልጠበቅን እና ምን ትርጉም አለው? ትርጉም አለው ብዬ አላምንም። ስለዚህ ክለቦቹም በዚህ ደረጃ አሁን የፋይናንስ department ኡን እንጠራለን። የሁሉንም የ16ቱም ክለብ የፋይናንስ department እኛ ጋር መጥቶ ቢያንስ አንዳንድ ቀን ሙሉ ቀን በዚህ መመሪያ መሰረት እንዴት መፈጸም እንዳለባቸው፣ ምን ማድረግ እንዳለባቸው፣ መመሪያው ምን አይነት ሰነዶች እንደሚያስፈልጉት ሰነዶቹን እያዘጋጀን እሱን እናስተምራለን። በእያንዳንዱ contact ይኖረናል፣ እሱን እንከታተላለን። እንግዲህ እነሱም ጤነኛ ሰው ከሆኑ መረጃ ሊሰጡን ይገባል። አንዳንድ ጊዜ የሚገርምሽ ነገር ክለብ ጋር ሄደናል። ዘንድሮ ለምሳሌ 16ቱንም ክለብ ገምግመናል። 16ቱም ይህን መመሪያ ከማዘጋጀታችን በፊት club licensing ምን ላይ ነው ያሉን ክለቦች፣ እስኪ ከጥናቱ በኋላ እስኪ አመራሩ ደግሞ ይሄድ ብሎ ቦርዱ ተከፋፍሎ 16ቱንም ሄዶ አይቷል። አንዳንዱ ክለብ ጋር ስትሄጂ እኛ ምንም አናቅ ይላል። ምንም እዛ የፋይናንስ ኃላፊ አለቃ ሆኖ እኔ ምንም እንትና ተጫዋቹ ሲገባ አላቅም፣ አሰልጣኙ ሲቀጠር አላቅም ምናምን ነው የሚለው። ስለዚህ
Club licensing ጥያቄ ከዛ በመነሳት ነው። ምክንያቱም አሁን ፋይናንስ ኃላፊዎችን ብትጠሯቸው እግር ኳሱ ላይ ብቻ የሚሰሩ አይደሉም። እኔ አሁንም ትኩረቴ የከተማ አስተዳደር ክለቦች ላይ ነው። በፕሪሚየር ሊጉ በእግር ኳሱም ትልቁ ችግርም ያለው እዛ ጋር ስለሆነ እንደዚህ አይነት ትልልቅ ክፍያዎች የተጀመሩትም በእነሱ ነው። አሁን እየሆነ ያለው ነገር ሁሉ የማይከፍሉም እነሱ ናቸው። መጥተው በልተው በአመት ዋንጫ ካነሱ በኋላ በአመት የሚፈርሱ የሚወርዱ ናቸው። እና መጀመሪያ በእግር ኳሱ ዙሪያ አስተዳደሩ ላይ መዋቅሩ ላይ ቢሰራ የተሻለ አይሆንም ነበር ወይ? ምክንያቱም እዛ ጋር የሚወሰኑ ውሳኔዎች ናቸው።
ይሆናል፣ ግን ረጅም ነው እሱ ባንቺ፣ እሱ በጣም ረጅም ነው። ምክንያቱም club licensing ለምሳሌ ከተጀመረ እኮ በቃ ረጅም ዓመት፣ 10 ዓመት በላይ፣ እንደውም ስታንዳርድ እየመጣ ተጀምሯል፣ ግን nothing፣ ባዶ ነው። ስለዚህ አሁን ይሄ በጣም ቀላል ነው እኮ፣ የሚወጣውን ገንዘብ በአግባቡ ይወጣል አይወጣም ነው። ያቺ እኮ የ club licensing አንድ content ነች አይደል? ለምሳሌ club licensing ምን ይጠይቃል መሰለሽ? አመታዊ በጀት ይጠይቃል፣ ኦዲት ይጠይቃል። ይሄ ግን activity ው እዛ ውስጥ ያለውን የመጥፎ መስመር አይጠይቅም። መጥፎ መስመር አይጠይቅም። ለምሳሌ ገንዘብ ባከነ፣ ለልጆች ደሞዝ አልተከፈለ ምናምን አይጠይቅም። ሁለት ነገር ነው ፋይናንስ ላይ የሚጠይቀው። አንደኛ ኦዲት ይጠይቃል፣ አመታዊ ኦዲት።
ሁለተኛ አመታዊ በጀት ይጠይቃል። እሱ በጣም ረጅም ጊዜ ነው። እሱን ከጠበቅን 16ቱ ክለቦች እንዳልሽው ሌላ እንትን ውስጥ ነው የሚኖሩት። ሌላ ለምሳሌ አንዳንዱ ፋይናንስ የከተማ አስተዳደሩ የከንቲባ ጽሕፈት ቤት የፋይናንስ department ሄዶ ነው በጀት collect የሚያደርገው። ራሱ እዛ ክለቡ ለዛ አንድ ሰው representative አለ። የውሃ ለምሳሌ የከተማ አስተዳደሩ ውሃን control የሚያደርግ አንድ የፋይናንስ አለ። ልክ እንደዛ ነው። አንድ branch ሆኖ ነው የተቀመጠው። ስለዚህ መውጣት አለበት። ይሄን አውጡና structure አድርጉ። ረጅም ጊዜ ነው የፈጀው። ምክንያቱም በሱ እነኛን ክለቦች cancel ልታደርጊያቸው አትችልም፣ ልታስወጫቸው አትችልም። ይሄ ግን በሚከፍሉት በሚያወጡት ገንዘብ ላይ መጀመሪያ ይስተካከሉ። ከተስተካከሉ በኋላ ደግሞ ቅድም እንዳልኩሽ ነው፣ ካፍ ራሱ ስታንዳርድ አውጥቷል። ካሁን በኋላ ክለቦቹንም ልክ እንደሜዳው እንደሚዘጋ ታውቂያለሽ፣ እንደሜዳው ሊዘጋ ነው። ስለዚህ እሱንም አብረን እየሰራ ነው፣ ፌዴሬሽኑም እየሰራ ነው፣ እኛም እየሰራ ነው። አብረን ሆነን ለምሳሌ በዚህ ዓመት የሰበሰብነውን መረጃ ለፌዴሬሽኑ ነው የሰጠነው። እኛ ጋር ኮፒ አደረግን። ፌዴሬሽኑ ደግሞ የክለብ licensing department አለው። ያ department ሰነዱን አዘጋጀ። የእያንዳንዱ ክለብ ይሄ ክፍተት አለብህ፣ ይሄ ጠንካራ ነው፣ ይሄ ክፍተት አለብህ፣ ጠንካራ ነው የሚለውን present ተደርጓል። ክለቦቹ ባለበት ይሄ ሰነድ የቀረበ ቀን እንዲሁም መንደርደሪያ ነው የሆነው። Club licensing አላሟላንም። የኢትዮጵያ ክለቦች club licensing ን አላሟላንም። ካፍ ያስቀመጠው ያላሟላ ነው። ምክንያት ደግሞ በጥናቱ ብዙ ሀብትን የምናፈሰው salary ላይ ነው። የሁሉንም ክለብ ብታየው ምንም ታዳጊ ምናምን የሌለው አለ፣ 99% ደሞዝ ነው የሚከፍለው። በቃ ከዛች የሚያመጣው። ስለዚህ ይሄ በዚህ minimize ይሁን፣ at least ይስተካከል። ከዛ በኋላ እነኛን ስራዎች 2017 እርግጠኛ ነኝ አሁን ባለው pace ከሄደ ክለቦቹ ይስተካከላሉ። በጣም ቀላል ነው። አሁን እኮ ለ club licensing ከባዱ ትልቅ ስታዲየም መገንባት ነው። ትልቅም አይልም ደግሞ at least አንድ ስታዲየም ቢገነባ በቃ ሌላውን ያሟላል። ፋይናንስ ሰራተኛ መቅጠር ቀላል ነው። ማናጀር መቅጠር ቀላል ነው። ታዳጊ ወጣቶች ፕሮጀክት ማዘጋጀት ቀላል ነው። የሴቶች ቡድን መያዝ ቀላል ነው ሀብቱ ካለ። ግን በአንድ ጊዜ infrastructure develop ላርግ ብትይ ጊዜ ይፈጃል። ስለዚህ እሱ ጊዜ ስለማይሰጠን ነው። ቅድም እንዳልኩሽ ነው። ሳንፈርስ፣ ቤቱ ሳይፈርስ at least በዚህ stable እናድርገው። ከዛ በኋላ ደግሞ ወደ club licensing ኡ ጋር ገብተን ማስተካከል እንችላለን። ግን የፋይናንስ ባለሙያ ከየትም ተቋም አምጪው፣ በቃ በደብዳቤ መሰረት ውል አለው። በውሉ መሰረት መክፈል አለብህ ነው አይደል? ሌላ የእግር ኳስ technical የሆነ ነገር አያስፈልገውም። ውሉ የአቶ እንትና ውል ይሄ ነው። በውሉ መሰረት በየወሩ payroll ያዘጋጃል፣ ለሚመለከተው ያስፈርማል፣ ይሰጣል። በቃ this is። ስለዚህ ይሄ መሰረታዊ ችግር ነው። መሰረታዊ ችግራችንን ደግሞ ካልቀረፍን እግር ኳሱ በጣም በጣም እንትን አሳፋሪ ነው። እኛ ጋር ሆነሽ ቅድም ብዬሻለሁ፣ በጣም ታፍሪያለሽ። አሁን ሰው ሲያይ ኳስ በቃ ልጆቻችን እየተጫወተ ነው፣ ደጋፊ ያለ የከተማ አስተዳደሩ ግን እኮ በባዶ ነው። ልጆቹ እንደውም football ኡን ስለሚወዱ እንጂ አይከፈላቸው። ስለዚህ ይከፈላቸው ነው በቃ በአግባቡ ደሞዛቸው ይከፈላል። የዚህ መመሪያ ዋናው ዓላማ በአግባቡ ደሞዝ ይከፈል፣ በአግባቡ ለሚለፋ ወጣት ገንዘብ ይከፈለው፣ አዳዲስ ወጣቶች ወደ ሊጉ ይምጡ። በጣም ብዙ ወጣቶች አሉ። እነሱን ይጋብዛል ደግሞ ይሄ።
አይ አሪፍ ነው እኮ ህጉ በጣም እኔ በግሌ በጣም ከተስማማውበት አንዱ ነው። ምክንያቱም ሁሉም ክለብ አሁን ተመሳሳይ አቅም ይኖረዋል። ከ57 ሚሊዮን በታች በጀት ያለውም ክለብ ሊኖር ይችላል። ከዛ በላይ አቅም ያለው ይሄ አንድ ሁለት ክለብ ብቻውን የሚፈነጭበት ሊግ እንዳይሆን አሪፍ ነው። ይሄ ህጉ በጣም እንደውም ዘግይቷል እኮ፣ ለረጅም ጊዜ አብዛኛው ሰው ሲጠይቅ የነበረው ነገር ነው። አሁን ይሄንን ነገር አስጠንታችሁ ወደዚህ ስትመጡ ያው ሰዓታችንም የተጠናቀቀ ስለሆነ እንደ ማጠቃለያ አድርግልኝና ለእግር ኳሱ ግን ዘላቂ መፍትሄ ያመጣል ብላችሁ አስባችኋል?
አይ ዘላቂ መፍትሄ አይደለም። ዘላቂ መፍትሄ ቅድም ያልሽው ነው። በቃ ክለቦቹ በ club licensing በክለብ ስታንዳርድ መሰረት ክለቦቹ መደራጀት አለባቸው፣ ማሟላት አለባቸው። እሱ ነው ዘላቂ መፍትሄ። በቃ ክለብ ልክ እንደሌላው ዓለም አንደኛ ህዝባዊ መሆን አለበት። ደጋፊ ሊኖረው ይችላል። Contribute የሚያደርግ ስታዲየም ገንብቶ ከስታዲየም ገቢ ማግኘት አለበት። ወጣቶችን ወጣት ካምፕ ከፍቶ የወጣት ማዕከል ኖሮት የወጣት ፕሮጀክት ኖሮት መስራት አለበት። ሴቶች participate እንዲያደርጉ ማድረግ አለበት። ያ ነው መፍትሄው። ይሄ ቅድም ያልኩሽ ይህ ህልውና ሁልጊዜ ለህልውና ከመስመር ውጭ ትወጫለሽ። ስለዚህ የኛ ህልውና ሊጠፋ ስለሆነ ህልውናችን እንዳይጠፋ ማቀዝቀዣ እንጂ ይሄ ዘላቂ መፍትሄ አይደለም። በየአመቱም by the way በየአመቱም amend ይደረጋል። ይሄ አሁን 57 ሚሊዮኑ የአመቱ ነው፣ የዚህ አመት ነው። በሚቀጥለው ደግሞ በደንብ ተጠንቶ ልዩነቱ ክፍተቱ ታይቶ እንደገና ጉባኤ ላይ ባለሙያዎቹ expert ኦቹ የሰሩትን ጉባኤ ላይ ውይይት ይደረጋል። ሊቀንስ ይችላል ነው የኛ እንትን፣ ሊቀንስ ይችላል። ትክክለኛ ከሆነ ለልጆቹ እኮ ሰርተነዋል። 400 500 ሺህ ብር መክፈል ይቻላል። በዚህ ሂሳብ ግን ትክክለኛ ለወጣቶቹ ለእግር ኳስ ተጫዋቾች ይከፈላቸው ነው። ስለዚህ ይሄ አሁን እንትን ያልነው ዘላቂ መፍትሄ አይደለም። ዘላቂ መፍትሄ ክለቦች የዓለም አቀፍ ስታንዳርድ ነው። Football ደግሞ by the way እንደ ሀገር ተጨባጭ ሁኔታ ምናምን የለም። በቃ ስታንዳርዱ ነው። በስታንዳርዱ መሰረት ክለቦቹ ማሟላት አለበት። ይሄ ደግሞ ፌዴሬሽኑና የእኛ ተቋም ሆኖ በደንብ ወደ ሊጉ ሲመጣ at least ይሄን ካላሟላ no መባል አለበት እንጂ ቀጥታ ከአንድ አካባቢ ይሰበሰባል፣ ያሸንፋል። ሲያሸንፍ ሲመጣ እናስተምራለን እኮ። የሚገርምሽ አሁን ለምሳሌ አዳዲስ እንትኖች ሲመጡ፣ አዳዲስ ክለቦች ወደኛ ሲመጡ በየአመቱ training እንሰጣለን። ለምሳሌ ኦዲት እኮ ሪፖርት በእኛ ዘመን ነው። ድሮ ኦዲት ታውቂ ነበር? የፋይናንስ ሪፖርት የለም። ኦዲት 16ቱም ክለብ ኦዲት ያመጣው አሁን ሊጉ ከተቋቋመ ነው። ለምን? በግዴታ ገንዘብ ኦዲት ካላመጡ ከኛ ጋር የሚያገኙትን ገንዘብ አንሰጥም ብለን በግዴታ ኦዲት አመጡ። ማሊያ ለምሳሌ ማሊያ registration የለም ድሮ፣ አሁን ሶስት ግዴታ ያመጣል። እና እነኚህ እግር ኳሱ የሚፈልገውን ነገር at least ወደ መስመር እየመጡ ነው። አሁን ደግሞ በጣም መሰረታዊ የሆነውን በጣም ችግራችን የሆነውን በዚህ መመሪያ መሰረት መፈጸም አለብን። ስለዚህ የሚመለከተው አካላት ሁሉም ጋዜጠኛውም፣ አመራሩም በቃ ይሄ ኢንዱስትሪ በጣም ንጹህ ኢንዱስትሪ ወጣቶች እንዲሳተፉበት ልክ እንደ ትምህርት ቤት፣ ትምህርት ቤት እኮ ነው። ትምህርት ቤቱ ሰላማዊ ትምህርት ቤት እንዲሆን ሁሉም contribute ማድረግ አለበት ብዬ አምናለሁ።
ያው ህጉ ሲመጣ የአብዛኛው ሰውም ጥያቄ ነበር፣ ዘላቂ ሊሆን ይችላል ወይስ እሳት ማጥፊያ ነው? ያው እንዳልከው የህልውና ጥያቄ ነው። በእርግጥም ክለቦቻችን ሁሉም በሚባል ደረጃ ተንገዳግደዋል። ይሄ የመውደቅ አፋፍ ላይ ያሉ ናቸውና እነሱን ለማቆም የመጣው መመሪያ ጥሩ ሆኖ ሳለ ግን ዘላቂነት ያለው ደግሞ እንዲሆን መመሪያው ብቻ ሳይሆን አሁን ከዚህ ጋር ተያይዞ ክለብ licensing ኡ ላይም ትኩረት ተሰጥቶ ቶሎ ወደ ትግበራው እንዲገቡ ክለቦች አሁን ይሄ አስተማሪ ከሆነ ከዚህ በኋላ ነገሮችን shape እያደረጉ መሄድ ብዙም የሚከብድ አይደለም። ከዛ ውጭ ያው ኦዲት ስትል እንደውም እንትን እያልኩኝ ነበር። ኦዲት ወጪ ማውጣታቸውን እንጂ ሌላ ምንም የሚቀርብ በቅርበትም አውጥተናል፣ ይሄንን አውጥተናል
At least ሰነድ አላቸው ወይ ነው። ለመሰለሽ ድሮ ለምሳሌ እኔ practical የሆነ ነገር ልንገርሽ። ለምሳሌ አንድ ክለብ ኦዲት አምጣ ሲባል አልቻልኩም፣ ስለዚህ ገንዘብ አልሰጥህም ስለው አይ ኦዲተሩ ሞቷል አለኝ። ኦዲተሩ ሞተ ማለት ሰነዱ ሞተ አይደለም አይደል? ስለዚህ ሰነዱን ለሌላ አካል ሰጥቶ አስመርምሮ ማምጣት አለበት። ለምሳሌ እንደ ተቋም አሁን እኛ ለምሳሌ የንግድ ተቋም ነን። በየወሩ ኦዲት ያደርገናል ገቢዎች። በየአመቱ ደግሞ ለጠቅላላ ጉባኤ እናቀርባለን። ኦዲተር አምጥተን ኦዲተሩ ላይ ክፍተት ካለ no ይሄ ልክ አይደለም፣ ይሄ ወጪ መባል አለበት። ስለዚህ at least ሰነድ ይኑራቸው፣ ሰነድ ይኑረው። አሁን ደግሞ በዚህ በፋይናንስ እኛ በምናቋቁመው ኦዲተር እያንዳንዱን ለምን አወጣ፣ ለምን አስገባ ምናምን ይመጣል። ከዛ በኋላ መስመር ሲይዙ እኮ ባንቺ መስመር ሲይዙ ክለቦቹ እኮ የራሳቸው ገንዘብ ሀብት ሲመጣ በቃ ይሄ የ financial እንትን አሁን እንግሊዞቹ ጋር አሁን የመጣል hard አሁን እነ ሲቲ አዎ እነሱም ጋር በዝቶ የሆነ አዲስ ስርዓት እንትን እያሉ ነው፣ አዲስ መመሪያ እንትን እያሉ ነው። ስለዚህ ሁልጊዜ በጣም ግልጽ የሆነ አሰራር፣ ግልጽ የሆነ ስርዓት ሲኖር አንደኛ በዛ ላይ የሚሳተፈው ማህበረሰብ ይጨምራል፣ talent ኡ ይመጣል፣ በቃ እግር ኳስ ይወደዳል። እኛ ጋር እኮ አሁን በጣም ብዙ ሰው ምንድን ነው የእግር ኳስ አጭበርባሪ ምናምን ነው የሚለው። ብዙም እኔ እኮ ከምኖረውም ሰፈር ግን ማን ነው የሚያጭበረብረው የሚለውን so difficult። ስለዚህ መሰረታዊ ይሄ እንትን ስለሆነ ይሄ ያስተካክለዋል ማለት immediate አይደለም የምናቆመው እኮ፣ 2 አመት፣ 3 አመት፣ 4 አመት፣ 5 አመት ይሄዳል። በየአመቱ እየገመገምን ከዛ እርግጠኛ ነኝ የዛሬ 3 አመት 4 አመት ትክክለኛ ወጣት ትክክለኛ ደሞዝ ይከፈላል ብለን እናምናለን። ከዛ ደግሞ ወዴት እንሂድ፣ ሀብት ለምሳሌ ቢዝነስ የሚሰሩ ከሆነ፣ ስታዲየም ራሳቸው የሚኖራቸው ከሆነ፣ income generate የሚያደርግ ከሆነ ሌላ የ financial ስርዓት ይኖራል ብዬ አምናለሁ።
በጣም አመሰግናለሁ። ካለህ ጊዜ ቀንሰህ እዚሁ ስቱዲዮ ድረስ መጥተህ እንደዚህ ሰፋ ያሉ ማብራሪያዎችን በመመሪያው ዙሪያ ስላካፈልከን በጣም እናመሰግናለን በተመልካቾች ስም። ያው ከዚህ በኋላ ይሄ የሚቆም አይደለም፣ የተለያዩ እንትኖች ስለሚኖሩ እዚሁ ተገኝተህ የተለያዩ ማብራሪያዎችን ልሰጠን እንደምንችልም ተስፋ እናደርጋለን። አመሰግናለሁ።
እሺ፣ እኔም እንግዳ ስላደረግሽኝ በጣም አመሰግናለሁ። እናንተንም ቅድም እንዳልኩሽ ነው የሚዲያውም football ኡ ሲኖር ነው ያው የእንግሊዙ የአውሮፓዎቹ በጣም ተጽዕኖም ቢያደርግ at least እንደ ዜጋ በቃ የሚዲያ ባለሙያውም እንደ ዜጋ ትክክለኛ መስመር እንዲኖር ትክክለኛውን መረጃ በአግባቡ ለሚመለከተው አካል፣ አሁን ቅድም ያልሽኝ አይነት እንደዚህ አይነት የግለሰቦች interest ምናምን as a ተቋም ሁልጊዜ አስጠንቶ መሰረታዊ የሆኑትን ነገሮች ነው። ሁለተኛ እንደ ተቋም አንድ ሰው ምንም ሊያደርግ አይችልም። ይሄ እኮ አክሲዮን ነው፣ by the way 16 አክሲዮን ነው። እኩል ባለ አክሲዮኖች ናቸው። አንድ አካል እንደዚህ ይሁን እንደዚህ ይሁን ማለት አይችልም። አስተባብሮ አሳምኖ ምናምን lobby አድርጎ ይችላል። ስለዚህ ያን አይነት አስተሳሰብ መኖር የለበትም። እንዳይኖርም ደግሞ እናንተ ትክክለኛው መረጃ ለሚመለከተው አካል ለስፖርት ማህበረሰቡ አቅርባችሁ እንድትደግፉ እንፈልጋለሁ።
አድማጭ ተመልካቾቻችን፣ የተከታተላችሁት የሀተታ ፕሮግራማችን ይህንን ይመስል ነበር። እንግዳችንን አቶ ክፍሌ ሰይፈን በእናንተ ስም ላመሰግን እወዳለሁ። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት ባንቻየሁ አበራ ነኝ። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።